በወንድሜ ተደፍሬ ቤተሰብ በእኔ ፈረደ። ከ2 ዓመታት በፊት ቢቢሲ አውጥቶት ስለነበረው መረጃ ሰምተው ነበር? ለነገሩ ቢሰሙም ረስተውታል መሰለኝ። ለማንኛውም የረሳችሁ እያስታወሳችሁ፣ ያልሰማችሁ ጉድ ብላችሁ ከታሪኩ ትማሩ ዘንድ ወደ እናንተ እናደርሳለን። ለ5 ዓመታት በወንድሜ ብደፈርም ቤተሰቦቼ በእኔ ፈረዱ ትላለች። ከእዮሃ ሚዲያ ጋር ቆዩማ። መገናኛ አካባቢ የሚገኝ ጸጥ ያለ መንደር ነው። 7 ወይም 8 የሚሆኑ አፍላ ታዳጊዎች እየተሳሳቁ ከአንድ ትልቅ ግቢ በመውጣት ላይ ነበሩ። ሁሉም ልጅ የያዙና በእድሜም ለእናትነት ገና ያልደረሱ መምሰላቸው ትኩረት ይስባል። ምን እየተባባሉ እንደሆነ ለመስማትም ያጓጓል። እነሱን አልፈን ወደ ውስጥ ዘለቅን። የ23 ዓመት ወጣት ነች። ከገጽታዋ ምንም ነገር ማንበብ አይቻልም። ገጽታዋም ሆነ ሁለንተናዋ ጸጥ ያለ ነው። ከዓመታት በፊት ወደዚህ ግቢ ስትመጣ የሥራ ማመልከቻ ለማስገባት ወይም ሥራ ለመጀመር አልነበረም። ይልቁንም በእናቷ ልጅ በወንድሟ ተደፍራ ከደረሰባት ከባድ አካላዊና ስነ ልቦናዊ ጉዳት ለማገገምና መጠለያ ላት ነበር። የደረሰባት ነገር ሰው እንድትፈራ አድርጓት ነበርና በሙሉ ዓይኗ ሰው ማየት ያስፈራታል። ቃላት አውጥቶ መናገር የሚከብዳት እንደነበር ታስታውሳለች። ከባድና እጅግ አሳዛኝ ሕይወት አሳልፌያለሁ ትላለች ጊዜውን በማስታወስ። የጉዳቷ መጠን በሕይወት እየኖርኩ ነው የማያስብል ቢሆንም ያንን ቀን አልፋ ዛሬ ቀና ብላ መራመድ ችላለች። ዛሬ የምትፈልግበት መድረስና ህልሟን መኖር እንደምትችልም በእርግጠኝነት ትናገራለች። ዛሬ ያኔ ተደፍራ የተጠለለችበትና ለተደፈሩ ሴቶች ድጋፍ የሚያደርገው የሴቶችና ሕፃናት ማረፊያ ውስጥ ለመስራት ችላለች። ምንም እንኳን ያንን ጊዜ ማስታወስ ቢያማትም ያለፈችበት መንገድ ሴቶች ለጾታዊ ጥቃት እንዳይጋለጡ አስተማሪ ይሆናል የሚል ጽኑ እምነት ስላላት የሆነውን ትናገራለች። ሊያስተምራት አዲስ አበባ ያመጣት ታላቅ ወንድሟ ፖሊስ ነበር። ያኔ እሷ የ16 ዓመት ታዳጊ ነበረች። የሚኖሩት ወንድሟ በተከራየበት ቤት ነበር። ልጅ ስለነበርኩ ብዙ ነገር አላውቅም፣ መናገርም አልችልም ነበር። ሰው ሳይ ተመሳሳይ ጥቃት ያደርሱብኛል ብዬ ፍራቻ ነበረኝ በማለት የነበረችበትን የስነ ልቦና ስብራት ታስታውሰዋለች። ሰው አይቷት ሚስጥሯን የሚያውቅ ይመስላት ስለነበር ትምህርት ቤት መሄድና መመለስ፣ ክፍል ውስጥ መቀመጥም እጅግ ስለከበዳት ትምህርት ቤት መሄድ አቆመች። ወንድሟ ለ5 ዓመታት አብረው ሲኖሩ ደፍሯታል። በዚህ ጊዜ ውስጥ 3 ጊዜ ጽንስ እንድታቋርጥም እንዳደረጋት ትገልጻለች። ልጅነትና የስነ ልቦና ቀውስ እንዲሁም የወንድሟ ማስፈራራት ለማንም ምንም ትንፍስ ሳትል እንድትቆይ አድርጓት ነበር። ይኖሩ ከነበሩበት ቤት ለቀው ሌላ የኪራይ ቤት የገቡበት አጋጣሚ ግን ጉዳቷን አውጥቶ ለመናገር እድል ሰጣት። በአጭር ጊዜ ውስጥ ሁኔታዋን ያስተዋሉት አዲሷ የቤት አከራያቸው አንድ ቀን ለምንድን ነው ሰው ማትቀርቢው? ዘመዱ ነሽን? ሲሉ ድንገት ጠየቋት። ሁለቱ ጥያቄዎች ለእሷ እጅግ ከባድ ነበሩ። ከምትኖርበት ስቃይ መውጣት ትሻ ነበርና አለባብሶ እንደ ነገሩ መልስ መስጠት አልፈለገችም። በሌላ በኩል እውነቱን መናገርም መከራ ሆነባት። እንደምንም ከራሷ ጋር ታግላ የሆነችውን ለአከራይዋ ትናገራለች። በነገሩ በጣም የደነገጡት አከራይ ይዘዋት በቅርብ ወደሚገኝ ፖሊስ ጣቢያ ለመሄድ ምንም አላመነቱም። ከፖሊስ ጣቢያ በኋላ ነበር የተደፈሩ ሴቶችን ወደሚያስጠልልና የሕግ አገልግሎት ድጋፍ ወደሚያስገኘው የሴቶች ማረፊያ ልማት ማህበር የተወሰደችው። ነገሩ ወደ ሕግ ከሄደ በኋላ ጉዳዩን የሰሙ ቤተሰቦቿ እሱ እንዲህ አያደርግም፣ ልጅ ስለሆነች ነው እንዲህ ያለ ነገር የምታወራው በማለት በፍጹም ሊያምኗት አልቻሉም። በተለይም ትልቅ እህቷ ካለማመን አልፋ የወንድማቸውን ስም ለማጥፋት ያልሆነውን ሆነ እያለች ነው በሚል ብዙ ሞግታታለች፣ ዝታባታለችም። ከእህቷ ውጪ ቤተሰቡ ሁሉ እንደ ቆሻሻ ተጸየፈኝ በማለት ተበዳይ ሆና እንዴት የበዳይ ዕዳ ተሸካሚ እንደተደረገች ትናገራለች። በሌላ በኩል ፖሊስ ጣቢያ በሄደችበት ወቅት ያየችው አቀባበል እንደሷ ያሉ የተደፈሩ ሴቶች ይባስ ፈርተው እንዳይናገሩ የሚደረግ እንደነበር ታስታውሳለች። ሐዘኔታ በሌለው አንደበት ነይ እዚህ ጋ፣ ነይ እዛ ጋ፣ እስከ ዛሬ ምን ትሰሪ ነበር ተብላለች። ይህ የእሷ ብቻ ሳይሆን የብዙ ሴቶች አስከፊ ዕጣ ነው። በማህበረሰቡ እንዲህ ስላደረግሽ ነው፣ እንደዛ ባታደርጊ ኖሮ በሚል የምክንያት ድርደራዎች ለመደፈራቸው ራሳቸው ጥፋተኞች ተደርገው አንገታቸውን እንዲደፉ የተደረጉ ሴቶችን ቤት ይቁጠራቸው። በቀድሞ መጠለያዋ፣ በዛሬው የሥራ ቦታዋ በወንድም፣ በአባት፣ በአያታቸውም ጭምር የተደፈሩ የወለዱ ሴቶችም ጭምር አጋጥመዋታል። ሁሉም በቤተሰቦቻቸውና በማህበረሰባቸው ለመደፈራቸው ጥፋተኛ የተደረጉና የተወገዙ መሆናቸውን ትናገራለች። እኔ ስለ ሕግ ብዙ አላውቅም፣ ግን ካለፍኩበትና ካየሁት በሕግ በኩል ያለው ነገርም ደስ አይልም ትላለች። በተለያዩ ምክንያቶች ደፋሪዎች ነፃ ሆነው የመሄድ ዕድል ያገኛሉ። በተመሳሳይ በእሷ ጉዳይም ክስ ተመስርቶ የነበረ ቢሆንም ክሱ የትም ሳይደርስ ወንድሟም ሳይጠየቅ መቅረቱን ትናገራለች። ሕመሜን ተቋቁሜ ችሎት ላይ ብቆምም መጨረሻው አላማረም። እዚህ ላይ ብዙ ማለት አልፈልግም ትላለች። ባደረገችው ተደጋጋሚ የጽንስ ማቋረጥ የማህፀን ጉዳት ደርሶባት ለረጅም ጊዜ ሕክምና ስትከታተል ቆይታለች። በዚሁ ምክንያት ያን ጊዜ ቃለመጠይቅ ባደረግንላት ወቅትም የወገብ ህመም ስላለባት በወቅቱ በሐኪም የታዘዘ የወገብ መደገፊያ ቀበቶ አድርጋ ነበር ይላል የቢቢሲ መረጃ። ይህ ሁሉ ቢሆንም በጣም የተጎዳሁት በስነ ልቦና ነው። በተለይ የቤተሰቦቼ ነገር በእጅጉ ጎድቶኛል፣ ዛሬም አልወጣልኝም ትላለች። ወደ ማረፊያው ከገባች በኋላም ምግብ መብላት፣ ሰው እንዲቀርባትና እንዲያናግራትም አትፈልግም ነበር። ፍላጎቷ አንድና አንድ ነበር። ይችን ዓለም ለመተው ራሷን ለማጥፋትም ሞክራ ነበር። በመጨረሻ ከዚህ ያወጣት የተደረገላት የስነ ልቦና ድጋፍ እንደሆነ ትናገራለች። ደህና ሆና ወደ ራሷ ከተመለሰች በኋላ ደግሞ የተለያዩ የሙያ ስልጠናዎችን ወስዳለች። የሴቶች ማረፊያ ልማት ማህበር ከሙያ ስልጠና በተጨማሪ ለተደፈሩ ሴቶች ራሳቸውን ከጥቃት መከላከል ይችሉ ዘንድ የቴኳንዶ ስልጠና የሚሰጥ ሲሆን እሷም ይህን ስልጠና ወስዳለች። ሰዎች በጣም ሲጎዱ ብዙ ነገር አይፈልጉም። ምንም ነገር መስማትም መረዳትም ላይፈልጉ ይችላሉ። ቢሆንም ግን ሰውን መርዳት የሚፈልጉ ብዙ ሰዎች ስላሉ መጀመሪያ እኛ ለመረዳትና ወደፊት ለመራመድ ፈቃደኛ መሆን አለብን ትላለች። ካጋጠማት አካላዊና ስነ ልቦናዊ ጥቃትና ሰቆቃ ለመውጣትና ከባዱን ቀን ለማሳለፍ ብርታት ያገኘችው ከራሷ ነበር። ራሴን ማመኔ የተበላሸ ሕይወቴን ማስተካከል እንደምችል ማመኔ ረድቶኛል ትላለች። ባይናገሩም ከእሷ የበለጠ ከባድ ነገር ያሳለፉ ሴቶች ይኖራሉ ብላ ታስባለች። ማህበረሰቡ የእንደዚህ ያሉ ሴቶችን ታሪክ ሰምቶ መጠቋቆሚያ እያደረገ እንደገና ቁስላቸውን ባያደማ በታሪካቸው ብዙዎች እንዲማሩና የተሰበሩትም ቀና እንዲሉ ማድረግ ይቻል ነበር የሚል እምነት አላት። ሻርፕ ጠምጥመው ስብር ብለው የሚሄዱ ሴቶች ሳይ ሁሌም የኔ ታሪክ ይመስለኛል የምትለው ወጣቷ በእንዲህ ያለ አጋጣሚ ለምታገኛቸው ሴቶች ምንም ባታደርግላቸው እንኳን ገፍታ እንደምታናግራቸውና እንደምትሰማቸው ትናገራለች።
ማህበረሰቡ የሴቶች ጉዳይ ግድ እንደሚለው ከተማረና ካመነ በብዙ መልኩ እንደሷ የተደፈሩ ሴቶችን ሊያግዝ የሚችልበት መንገድ እንዳለ ታምናለች። ከዚህ በላይ ደግሞ በዚህ ጥቃትን መከላከል እንደሚቻልም ይሰማታል። ሕፃናትም የሆኑ ታዳጊዎች ያሉበት ቤተሰብ በሉ፣ ጠጡ፣ ለበሱና ትምህርት ቤት ሄዱ መጡ ከሚለው ባሻገር ቤት ውስጥም ሆነ ውጪ ልጆች ላይ ጥቃት ሊፈጸም እንደሚችል ማወቅ አለበት። ይህም ልጆችን ለመጠበቅ ያስችላል ትላለች። የቀድሞ ጾታዊ ጥቃት ተከላካይ ማህበር ያሁኑ የሴቶች ማረፊያ ልማት ማህበር በደረሰባቸው ጥቃት የተሰበሩና ማን ይፈልገኛል ብለው ራሳቸውን ማጥፋት የፈለጉ በርካታ ሴቶችን ለመደገፍ ጥረት ያደርጋል። ለተደፈሩ ሴቶች የሕግ ድጋፍና የሙያ ስልጠና በመስጠት ከ15 ዓመት በላይ አስቆጥሯል። የድርጅቱ መስራች ወይዘሮ ማርያ ሙኒር ማን ይፈልገናል በሚል ራሳቸውን ለማጥፋት ሞክረው የነበሩ ሴቶች ከፍተኛ ትምህርታቸውን ተከታትለው ሕይወታቸው ተቀይሮ ማየት ለሳቸው ትልቅ ነገር እንደሆነ በጊዜው ምሳሌ የሚሆኑ ሴቶችን ታሪክ ለሚያወጣው ተምሳሌት ገጽ ተናግረዋል። ማህበሩ በአዲስ አበባ፣ በደሴና በሌሎች ቅርንጫፎች እያገለገለ የሚገኝ ኢንጂነሪንግ፣ ማኔጅመንት፣ ሌላም ሌላም ያጠኑ ወጣት ሴቶችን አቅፏል። ታሪኳን የነገረችን ወጣትም በአዲስ አበባ ውስጥ በሙያ አሰልጣኝነትና በኃላፊነት እያገለገለች ትገኛለች። እዮሃ ሚዲያን ስለተከታተላችሁ እናመሰግናለን። የመረጃ ምንጫችን ቢቢሲ ነው።